ሰላም ጤና ይስጥልን። በየትኛውም ዓለም የምትገኙ እየተወደዳችሁ እየተከበራችሁ የትህትና ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? በያላችሁበት የዓለም ዳርቻ ሰላም ፍቅር ከእናንተ ጋር እንዲሆን እየተመኘሁላችሁ ዛሬ ደግሞ ለየት ያለ ነገር ይዤላችሁ መጥቻለሁ። ለጸጉራችን እድገት፣ ለጸጉራችን ብዛትና ጸጉራችን ወዛማና ለስላሳ እንዲሆንልን የሚያደርግ ከቤታችን ውስጥ የሚዘጋጅ treatment እንዲሁም ደግሞ ለጸጉራችን እድገት ብቻ ሳይሆን ጸጉራችን ለሚረግፍብንና ለሚነቃቀልብን ለጥንካሬው እጅግ በጣም ዋነኛና በጣም ጥሩ የሆነ ነው። እድገቱን በጣም ይጨምርልናል። Like፣ share እና subscribe በማድረግ ቤተሰብ ሁኑ። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኩኝ። መልካም ቆይታ ይሆንላችሁ። እሺ ተመልካቾቼ፣ አሁን አንድ ንጹህ ድስት አዘጋጅቻለሁ ማለት ነው። Treatment ኡን የምሰራበት ወይም ደግሞ ውህዱን የምሰራበት ይዤ ቀርቤያለሁ ማለት ነው። እሺ፣ በቀጣይ የሚያስፈልገን በጣም ቀላል ነው። ከቤታችሁ ውስጥ ይኖራልኝ ቀረፋ ትጠቀማላችሁ ማለት ነው። የተፈጨ የቀረፋ ዱቄት 2 ማንኪያ የተፈጨ የቀረፋ ዱቄት እጠቀማለሁኝ። በጣም ቀላል ነው። በነገራችን ላይ ቀረፋ ለጸጉራችን በጣም ቆንጆ ነው። በጣም ነው የሚጠቅመን። ስለዚህ 2 ማንኪያ የቀረፋ ዱቄት ጨምራለሁ። ትንሽ ጨምርበታለሁ። ማንኪያዎቹ በትንንሾቹ ነው። ከዛም በተጨማሪ ደግሞ ሁልጊዜ እንደተለመደው ብዙ ጊዜ እናገረዋለሁ። በጣም ቆንጆ ነው። በጣም ተመራጭም ነው። Corn flour ወይም ደግሞ የአበባ የበቆሎ ዱቄት፣ በጣም ይቅርታ፣ የበቆሎ ዱቄት ወይም ደግሞ በአረብኛ ኒሻ ይሉታልኝ ማለት ነው። ዱቄቱ ያስፈልገናል ማለት ነው። ከዚህ ላይ ስሙ ስለሚታያችሁ ይሄንን መግዛት ትችላላችሁ። 2 ማንኪያ corn flour እንጠቀማለን፣ ደግሞ የበቆሎ ዱቄት ሁለቱን አሁን በደንብ አድርገን እናዋህደዋለን መጀመሪያ ላይ። ከዛ ውሃ እናዘጋጃለን። ይሄን ካዋህድን በኋላ ማለት ነው። 2 ኮፕ ውሃ በትንንሾቹ የማዘጋጅ ይሆናል። እኔ የተጠቀምኩት ውሃ ሙቅ ውሃ ነው። ስለዚህ የፈላ ውሃ ማለት ነው። 1 ኮፕ ጨምሬያለሁ። አሁን ሌላ አንድ ይቀረኛል። መጀመሪያ ይሄን ላዋህደውና እጨምርበታለሁኝ ማለት ነው። ተመልካቾቼ፣ ይህ የፈላ ውሃ ስለሆነ ነው። ለእናንተ ቀዝቃዛ ውሃ ስለሚሆን እንደዚህ ቶሎ አይወፍርላችሁም ማለት ነው። ይህ የኔ የፈላ ውሃ ስለሆነ በቶሎ ያወፍረዋል። ለእናንተ ልክ እንደነገርኳችሁ በቀዝቃዛ ተጠቀማችሁም ያው ነው። በሙቅ ውሃ ልክ እንደኔ ከተጠቀማችሁም ሙቅ ቶሎ ይወፍራል ማለት ነው። እሺ፣ አሁን ሌላኛውን አንድ ብርጭቆ ውሃ ጨምርበታለሁ። 2 ብርጭቆ ውሃ ጨምርና አሁን በደንብ አድርጌ አዋህደዋለሁ። በደንብ አድርጌ መተዋለሁ ማለት ነው፣ እንዳይጓጉልብኝ ወይም ደግሞ በደንብ እሺ፣ በደንብ አድርጌ አዋህጀዋለሁ። እሳት ላይ ጥጅም ደግሞ አወፍሬዋለሁ ተመልካቾቼ፣ ትንሽ ማለት ነው። ምክንያቱም አሁን ስጨምርበት በጣም ቀጥኖ ስለነበረ እሳት ላይ ጥጄ እሳቱን ለሰስ አድርጌ ማለት ነው። እሺ፣ አሁን እዚህ ጋር እርጎ አዘጋጃለሁኝ ማለት ነው። እርጎ ከሌላችሁ በእርጎ ምትክ እንቁላል መጠቀም ትችላላችሁ ማለት ነው። አሁን እኔ 2 ማንኪያ እርጎ እጠቀማለሁኝ። 2 ማንኪያ እርጎ ጠቀምና በደንብ አድርጌ አዋህደዋለሁ። ከዛ ከእርጎ በኋላ ምን ጨምረው ነገር አለ ተመልካቾች፣ እኔ ያለኝን በተቃራኒ እናንተ መጨመር ትችላላችሁ። ለምሳሌ እኔ ኑሮኝ እናንተ ከሌላችሁ ማለት ነው። አሁን እኔ እዚህ ጋር ቅቤ አዘጋጅቻለሁ ማለት ነው። ቅቤ ፍሪጅ ውስጥ አስቀምጨው ስለነበረ በረዶ ሆኗልኝ፣ ግን ትኩስ ስለሆነ የሰራሁትኝ ከትኩሱ ጋር ይቀልጣልኝ በራሱ ጊዜ ማለት ነው። ካለበለዚያም ደግሞ ትንሽዬ ሙቅ ውሃ ጨምርበታለሁኝ። ይሄ የምትመለከቱት ቅቤ ነው አለን እኛ ጋር ቅቤ፣ ለዛ ነው። ቅቤ የሌላችሁ ሰዎች እሬት ካላችሁ እሬት ወይም ደግሞ aloe vera ማለት ነው መጠቀም ትችላላችሁ። ቅቤ ከሌላችሁም ኮኮናት መጠቀም ትችላላችሁ። የፈለጋችሁትን እኔ ስላለኝ ባለኝ መንገድ ነው የምሰራላችሁ ማለት ነው። በደንብ ቅቤ እስከሚሟሟ ድረስ እንደዚህ አድርገዋለሁ፣ አዋህደዋለሁ። ቅቤው በነገራችን ላይ ብዙ ነው የጨመርኩት እኔ። የዚህን ግማሽ ከጨመራችሁ በጣም በቂ ነው። አቅልጣችሁ መጠቀም ትችላላችሁ። እኔ ዝም ብዬ በረዶ ስለተጠቀምኩት ነው። ተመልካቾቼ እያዋሃድኩት ነው። እናንተ እዚህ ጋር እንዳላረዝምባችሁ ቪዲዮውን ብዬ ነው። አሁን አዋህጀዋለሁ። ትንሽ ነው የሚቀረው። ተዋህዷልኝ ማለት ነው። ቅቤው ቀልጦልኛል ሙሉ ባይሆንም። አሁን እንደምትመለከቱትኝ እንደዚህ እንዳለ ሙዝ አለኝ ማለት ነው። ሙዝ እጠቀማለሁ።
በቀላል መንገድ አንድ ሙሉ ሙዝ መጠቀም አይጠበቅባችሁ፣ ምክንያቱም ጸጉራችሁ ስለሚወስነው በጣም ብዙ እንዳይሆንባችሁ የምትሰሩት ingredient። እኔ ለምሳሌ ግማሹን ሰራለሁ ማለት ነው ሙዙን። በቀላል መንገድ ማሽን ላለመጠቀም ስል ብቻ ነው እኔ እንደዚህ አድርጌ አሰራሩን የምሰራው እንዳላረዝምባችሁ ማለት ነው። ይሄው ግማሽ አድርጌ ይሄንን በደንብ መተዋለሁኝ ማለት ነው። በሹካ እንደዚህ አድርጌ በቀላል መንገድ ማሽን አለመጠቀም እችላለሁ ማለት ነው። ማሽን እስከምፈጭ ምን እስከሚል ቪዲዮ በጣም ነው የሚረዝምብኝ፣ ከዛ አንጻር ነው። ስለዚህ በደንብ እንደዚህ አድርጌ እደቁሰዋለሁኝ። ተመልካቾቼ ልክ እንደዚህ አድርጌ በደንብ አዋህድና በኋላ ላይ ጨምረዋለሁኝ ማለት ነው። አሁን በዚህ በሙዙ ፈንታ እናንተ ስትፈልጉ እንቁላል መጠቀም ይቻላልኝ። ካለበለዛም ደግሞ ሩዝ፣ የተቀቀለ ሩዝ መጨመር ይቻላል። እንደ አማራጭ በጣም ብዙ ነገር መጨመር ትችላላችሁ ማለት ነው። ምክንያቱም እኔ ያለኝን የግዴታ ይሄ መኖር አለበት ብላችሁ እንዳትቸገሩ ማለት ነው። እሺ አሁን ይሄንን በሌላ እቃ ወይም ደግሞ በምቀባበት እቃ አድርገዋለሁኝ ማለት ነው። ልቀባ ሲሄድ በእንደዚህ አይነቶች እቃ ወስጄ እዛ የራሴን የቻለ መቀቢያ ያለኝ ማለት ነው። ይኸው ግማሹን ይሄን ደግሞ በሌላ ቪዲዮ ሰራበታለሁኝ። ሌላ ይጠቅማል። ልጣጩን መጣል የለብንም፣ በጣም ይጠቅመናል። እሺ አሁን እንደዚህ አድርጌ አዋህጃለሁኝ። የሚበቃኝን ያህል ወደዚህኛው ቀንሳለሁኝ ማለት ነው። እንቁላል እንደነገርኳችሁ ትፈልጉ መጠቀም ትችላላችሁ። እኔ ግን ቅቤ ስለጨመርኩበት በቅቤው ምትክ ነበር እንቁላል ያደርግ የነበረ፣ ቅቤው ተጠቅሜ ያለውኝ። ስለዚህ እንቁላል ዛሬ አልጠቀምም ማለት ነው። እሺ ተመልካቾች አሁን ይሄን ይመስላል ማለት ነው። ይሄኛው ሙዙ ሁለቱንም አሁን ማዋሃድ ይኖርብኛል ማለት ነው። የምቀባውን ያክል ቀንሼ መጀመሪያ የወይራ ዘይት፣ ሁለት የወይራ ዘይት እጠቀማለሁኝ። ከዛ በደንብ አድርጌ አዋህደዋለሁ። በደንብ እንደዚህ አዋህድና አሁን ደግሞ የሰራሁትን ሁሉንም mix የማደርግበት ሰዓት ነው። አቀላቅለዋለሁ። በቂ ያክል ወይም ደግሞ ለእናንተ የሚበቃችሁን ያክል ማለት ነው። አሁን ይሄንን ሁሉንም በአንድ ላይ አዋህዳለሁ። ጨርሰናል። አሁን መጨረሻው ላይ ነን። አሁን በዚህ መልኩ ወፍሯልና ለመቀባት በጣም አሪፍ ነው ማለት ነው። ይሄን ይመስላል። በቀላል መንገድ እንደዚህ አድርገን መስራት ማዘጋጀት እንችላለን ከቤታችን ውስጥ። በደንብ አዋህዱተኝ መጀመሪያ ላይ፣ ከዛም በኋላ ነው መቀባት የሚኖረው ማለት ነው። እሺ ተመልካቾች አሁን ይሄን ይመስላልኝ ጨርሰናለኝ። እሺ ተመልካቾች ይሄን ይመስላልኝ ማለት ነው። ከቻላችሁ በሳምንት አንዴ ወይም ደግሞ ሁለቴ መጠቀም ትችላላችሁ ማለት ነው በቀላል መንገድ። እንዲሁም ደግሞ ከጸጉራችሁ የተቀብታችሁ ቢያንስ ከ1 ሰዓታት እስከ 3 ሰዓታት ድረስ፣ ያ ማለት ተቀብታችሁ ለ3 ሰዓታት ያክል በመቆየት በምታጠቡ ሰዓት ሻምፖ ተጠቅማችሁ ከዛም በኋላ መጨረሻ ላይ conditioner ብትጠቀሙና ጸጉራችሁ እርጥብ እያለ ቅባት ተቀብታችሁ ብትጎነጉኑት በጣም አሪፍ ይሆናል ማለት ነው። መልካም ጊዜ።